عليكم صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
ዳኢም ይመስገን ሰመዲ ላረገለ ሙሐመድ ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
ሐረም ላይ ተወለደና ሄዶ ነገሰ መዲና ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
አይኑን ተኩሎ በኑሩ ስንቱን ገደለው በፍቅሩ ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله.
ቢስሚላህ፣ በመጀመሪያ ያው ሽኩር መሐመድ እባላለሁ። የመጣሁት ያው አራዳ ነው። ግን ይህን ደም ለመለገስ ያነሳሳኝ ፍላጎቱ ይሄ በእኛ በእስልምናችን ማለት ነው ደም መለገስ ሰደቀተል ጃሪያ ይባላል። ያ ማለት አንተም በህይወት ባትኖርም ያ ደምህ ትልቅ አስተዋጽኦ አለው ለትውልድ ማለት ነው፣ ለዛኛው ለሚቀጥለው ትውልድ። ያ ማለት በኢስላም ደረጃ ትልቅ አስተዋጽኦ አለው እና እንደ ኢስላም ደግሞ ማለት ነው ይሄ በአሁን ባለው condition ላይ በሚካሄደው በጦርነቱ ምክንያት ቢያንስ እስላም እስከ መጨረሻው እስከ ደጀን ድረስ መሄድም መዋጋትም እንደሚችል ነው በእኛ አገላለጽ እና አንደበት ማለት ነው። እና ትልቅ አስተዋጽኦ አለው ደም ልገሳችን። ደም መለገሴ በጣም ትልቅ አስተዋጽኦ አለው። ምክንያቱም በአብዛኛው ህይወታቸው መስዋዕት አድርገው የሄዱ ደጀኖች አሉ። ለነሱ ትልቅ አስተዋጽኦ ነው። ብዙ ጉዳተኞች አሉ፣ ብዙ ህይወታቸውን መስዋዕት ያደረጉ ሰዎች አሉ። ለነሱ በቃ ትልቅ አስተዋጽኦ አለው ነው የምለው ደም መለገሴ። እና በእኔ በኩል በጣም ደስተኛ ነኝ ደም መለገሴ።
ዘይባ ያሲን እባላለሁ።
ደም እየለገስሽ ነው ያገኘሁሽ። ደም በመለገስ ምን አይነት ጠቀሜታ አለው ብለሽ ታስቢያለሽ?
ያው ወንድሞቻችን እዛ ህይወታቸውን እየሰጡን ስለሆን እኛ ደግሞ እዚህ ያው የአቅማችን ደማችን በመለገስ እናበረክታለን።
በቀጣይስ እንደ ሙስሊም ማህበረሰብ እስከ ህይወት መስዋዕትነት መክፈል፣ አንቺ ደግሞ ሴቶች ምናልባት ዳቦ ቆሎ በሱ የመሳተፍ ነገር ምን ይመስላል?
አዎ። አዎ።
በቀጣይስ
አሁን ከዚህ በፊት አሁን እኛ ያው በሰፈር ብዙ ነገር እየተሰራ ነው። እንጀራ በመጋገር፣ ድርቆሽ በማድረግ፣ እንጀራ በማውጣት፣ ዳቦ ቆሎ በመቁረጥ ብዙ ነገር እናደርጋለን። ለወደፊቱ ያው እስከ ህይወት መስዋዕትነት ድረስ እንከፍላለን።
على خير البرايا.
በውስጥ አርግዘ ስትወደው ዳኢማ ማጥ ነው ላትወልደው ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
አልበቃው ብሎ ማበዱ ስንቱ ሞተለት በውዱ ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
ስንቱን ገደለው በፍቅሩ ተወርውሮበት ጨረሩ ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
ይህንን ፊተ በሻሻ አርጎ ላከልን መንገሻ ሰላቱላህ አላ ኸይር ልበራያ።
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
ሌላውን ሁሉ ተው ብሎ ለእሱ አደረገኝ አባብሎ ሰላቱላህ አላ ኸይር ልበራያ።
ስሜ ዶክተር መሐመድ አለሙ እባላለሁ። በጎንደር ዩኒቨርሲቲ ሆስፒታል የቀዶ ሕክምና ስፔሻሊስት እና የሆድ ዕቃ ቀዶ ሕክምና ደግሞ sub specialist ነኝ። እዚህ ዛሬ የተገኘሁበት ዋናው ምክንያት በጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤትና በበረካ የበጎ አድራጎትና የመረዳጃ ማህበር የተዘጋጀውን የደም ማሰባሰብ ዘመቻ ለማስተባበር ነው። በአጠቃላይ የበረካ በጎ አድራጎትና መረዳጃ ማህበር ማህበራዊ፣ ኢኮኖሚያዊ እና የተለያዩ ዘርፎችን የተመለከቱ ስራዎችን ይሰራል። በእነዚህ ስራዎች በተለይ ሀገራዊ ጉዳዮች እንደዚህ ሲያጋጥሙ ደግሞ ሁሉንም ህብረተሰብ በማሰባሰብና በማቀናጀት ለሀገር ጠቃሚ የሆኑ ነገሮችን ለመስራት በዛ ላይ ባለው ፕሮግራም ነው ዛሬ እንግዲህ የተገኘ ነው። ከዚህ በፊትም የተደረጉ የደም ልገሳዎች አሉ እና ዛሬ ግን በዋነኛነት ደግሞ የደም እጥረት እንዳያጋጥምና ያንን ደግሞ በሕክምና ላይ በስራ ላይ በምንሆንበት ጊዜ ያንን ለማገዝ ነው የመጣ ነው እና በዋነኛነት የሙስሊሙ ማህበረሰብ እንደ ማንኛውም ማህበረሰብ በገንዘብ መዋጮም በደጀንነት ለምሳሌ ቁሳቁስ፣ አልባሳት የመሳሰሉትንም በማድረግ እንዲሁም ደግሞ ስልጠናዎችን ወስደው ደግሞ ወደ ግንባር በመሄድ እነዚህን አስተዋጽኦች ከማድረግ ባለፈ ደግሞ የደም ልገሳው በሕክምና ላይ በምንሆንበት ጊዜ ቆስለው የሚመጡ ሰዎች በአመዛኙ የሚፈሳቸው ደም በደም የሚተካ በሚሆንበት ጊዜ ቶሎ የማገገምና ይህንንም ደግሞ የሕክምና ስርዓቱን የማሳለጥ ዓላማ አንግቦ ያንን ዓላማ ለማሳካት ነው እንግዲህ ዛሬ የተሰበሰበው። በሁለት ቦታዎች ነው ዛሬ የሚደረገው። ይሄ እንግዲህ በጎንደር ከተማ የቅዳሜ ገበያ ወይም ጃሚያ አልከቢር የሚባለው መስጊድ ላይ የተደረገው ወንዶችንም ሴቶችንም ያሳተፈ የደም ልገሳ ፕሮግራም ነው። በሌላ ቦታ ቀበሌ 18 ወይም ነጃሺ መስጊድ እዛ ላይ ደግሞ በግንባር ለሚዋደቁ ወገኖቻችን የደም ልገሳው እዛ በብዛት ይኖራል ብዬ አስባለሁ። ምክንያቱም የአገራዊ ጸሎትም ቀን ዛሬ እዛ ላይ ፕሮግራም ስላለ ያንንም ደግሞ እንደ መልካም አጋጣሚ ተጠቅመን ያንን ደም የመሰብሰብ ሂደቱ በሌሎች አስተባባሪዎች እየተከናወነ ይገኛል። ስለዚህ ህዝበ ሙስሊሙ ከዚህም በላይ የማድረግ ቁርጠኝነቱ ለሀገሩ የመዋደቅ ደጀን የመሆን እና ሌሎችንም የሚፈለግበትን ሁሉ ያለምንም ገፊ ለመንቀሳቀስ ቁርጠኝነቱን ያሳየበት ነው ብዬ አስባለሁ። አዎ፣ እነሱ ስልጠናዎችም ላይ በመሳተፍ እንዲሁም ደግሞ የግንባር ድረስም አሁን እናንተ ወደዚህ ከመምጣታችሁ በፊትም ያው ግንባር ላይ የሄዱ ሰዎችም እንዲሁም ደግሞ በከተማ ጸጥታና ቁጥጥር ላይ ደግሞ የተሳተፉ ሰዎች መጥተው ሁኔታውንም ደግሞ እየተከታተሉ ነበር። በዛ ላይ ምንም ወደ ኋላ የሚያስብል ነገር የለውም። እንደ ማንኛውም ማህበረሰብ ሌላ ዜጋ ወይም ደግሞ ሌላ ሀገር የለውም። ስለዚህ ህዝበ ሙስሊሙ ለሀገሩ እንደ ሃይማኖቱ አስተምሮትም ከሆነ አገርን መውደድ የእምነቱ አንድ አካል ነው እንጂ ትርፍ ነገር ስላልሆነ ያንን በተግባር ማድረግ ሀገራዊ ግዴታም ብቻ ሳይሆን እምነታዊ ግዴታም ስለሆነ ያንን ደግሞ ለማድረግ ሁሉም በሚችለው ይሳተፋል። በዛም ላይ እየተሳተፈ ነው ብዬ አስባለሁ። ምናልባት ደም መለገሱ ላይ ትንሽ አንዲት ነገር ለመጠቆም ያክል ምጽዋት እንግዲህ ብዙ አይነት ምጽዋቶች አሉ። እነዛ ምጽዋቶች እንግዲህ የአንድ ጊዜ ምጽዋት አለ። ነገር ግን እንደዚህ ህይወትን የማስቀጠል አይነት ምጽዋት በደም የሚለገሰውን ሁሉም ህብረተሰብ እንዲሳተፍበት በዚሁ አጋጣሚ አደራ ለማለት እወዳለሁ።
ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይሪል በራያ።
ክብረቴ ውዴ ስስቴ የሁለት አገር ጀነቴ ሰላቱላህ አላ ኸይሪል በራያ።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይሪል በራያ።